በእኔና በሊያ መካከል አለመግባባቶች ነበሩ፣ ትንሽ ግጭት ነበር እና በዛ ምክንያት ነው የጠፋ ነው።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንኳን ለብርሃነ መስቀሉ አደረሳችሁ ነው አሳለፋችሁ ነው የሚባለው?
አሳለፋችሁ ነው የሚባለው።
ያው እንግዲህ ሰሞኑ ዞሮ ዞሮ የሆነ የበዓል ወቅት ስለሆነ እንኳን አደረሳችሁ ብለናል እና እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ብንጠፋም ተመልሰን መጥተናል። ደህና ነን። እስኪ ሰላም በላቸው።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? አለን እኛ እግዚአብሔር ይመስገን። እንኳን አደረሳችሁ። ያው ትንሽ ስለጠፋን ነው። ያው ዛሬም የጠፋንበትን ምክንያት ምንድን ነው የሚለውን ነገር ለማስረዳት እና ከዚህ በኋላም እንደማንጠፋ ያው ያለውን ነገር ግድ ለእናንተ ማሳወቅ ስላለብን ያው እሱን ለእናንተ ልንነግራችሁ ነው የመጣ ነው። እንዴት ናችሁ? ደህና ናችሁ ወይ?
እሺ፣ ያው እንግዲህ ከዚህ በኋላ ላለመጥፋት አይደለ፣ ያው ስንመጣ ደግሞ ብዙ ጊዜ ስለጠፋን ዝም ብለን ዘው ብለን ምንም እንዳላጠፋ ምንም እንዳልነበረ ሁነን ከምንገባ ቢያንስ አለን እንደዚህ እንደዚህ ስለተፈጠረ ነው የጠፋ ነው እና ከዚህ በኋላ በደንብ እንመጣለን ብለን ግልጽ ለማድረግ ነው የመጣ ነው። ያው የእኛም የአቤኒም መጥፋት በጣም አስጨንቋቸው ብዙ ሰዎች comment ላይ ስልክም ላይ በጣም ሲጠይቁኝ ነበሩ እና ያው አቤኒ ግልጽ አድርጓል። ቃልን ትንሽ አሟት ስለነበረ ለዛ ነው የጠፋው። እሱም ከዚህ በኋላ አልጠፋም ብሏል። እኛም ደግሞ ያው እንግዲህ አይደል እንኳን ሰው እግርና እግርም ይጋጫልና ትላለህ ስታስተባብላ፣ የሆነ ትንሽ አለመግባባት በሁለታችን ተፈጥሮ ስለነበረ ያን ይዘን ደግሞ ቤተሰብ ጋር ከምንቀርብ ያለውን አለመግባባት ፈትተን በጥሩ መንገድ እንቅረብ። እኛ ደስተኛ ስንሆን ነው እና እናንተም ደስተኛ የምትሆኑት። ያን ግልጽ ካደረግን ከተግባባን ከፈታን በኋላ እንቀርባለን ብለን ነው እና ያው አለመግባባታችን ፈተናል አይደል እና ጣጣችን ጭርስ ስላደረግ ነው ለእናንተ በጣም ደስ በሚል ቪዲዮ እና ደግሞ እናንተም ደግሞ እስኪ እንደዚህ ስሩልን እንደዚህ ሁኑልን የምትሉትን ሁነን ለእናንተ ያስተምራል የሚለውን ነገር ያው መልእክት ያላቸውን ቪዲዮዎች ሰርተን ለመምጣት እንሞክራለን። እና ያው ግን ዋናው እንትናችን ስለጠፋን በጣም ይቅርታ፣ ከዚህ በኋላ ደግሞ አንጠፋም እንመጣለን ለማለት ነው። ያው ደግሞ ወቅቱም የስራ ወቅት ስለነበረ ይሄን ያክል እንደዚህ ሆኖ ነው ምናምን ብለን በአንዴ ተነጋግረን ፈትተን እናንተ ጋር ለመቅረብም ምንም ጊዜ አላገኘንም። ያው በዓል አዲስ ዓመት መስቀል ምናምን ሲል በጣም የተቀራረበ ትንሽ ጊዜ ስለሆነ በመሀል ያለው ስራ በጣም busy አድርጎን ነበር። እኔንም እሱንም አልተመቸንም ነበር እና ለዛ ነው የጠፋነው። በጣም ይቅርታ ስለጠፋን። እንግዲህ ተቀጡ ካላችሁ እንቀጣለን። ያው ግን ቤተሰቦቻችን እንደማይቀጡን ተስፋ እናደርጋለን የጠፋንበትን ምክንያት ግልጽ ስላደረግን። እስኪ እሱ የሆነ ነገር በላቸው እስኪ።
ያው ቤተሰብ ዋናው ትልቁ ነገር ያው ሊያ እንዳለችው በመሀል ትንሽ አለመግባባት ነበርና ያው በተለይ ከሌላ ህይወት ወደ ሌላ ህይወት የመጣንበት የተሸጋገርንባቸው ነገሮች ስለነበሩ ያው ብዙ መነጋገር ያለብን እና ትንሽ ያላግባቡን ነገሮች ነበሩ እና እነዛ ነገሮች ትንሽ stress ውስጥ ከቶን እና እኛም ትንሽ ማውራትም መነጋገርም ስላለብን ጉዳዩም ግድ መፈታት ስለነበረበት በዛ ጉዳይ ደግሞ እኛ ያው እንደ ህይወትም ያው ትልቅ ህይወት ስለሆነ በዛ ጉዳይ ላይ በደንብ መነጋገርም ስለነበረብን ማውራትም ስለነበረብን ጉዳዩም ለአንዴና ለመጨረሻ ጊዜ መፈታት ስላለበት የአዲስ ህይወት ጅማሮም ስለሆነ በዛ ጉዳይ ትንሽ ጠፍተን ነበር። እና ምንድነው ያው ሁሉም ነገር እኔ የማምንበት ነገር አለ፣ ያው አደባባይ መውጣት አለበት ብዬ አላምንም። እና ጥሎች ሲመጡ ምናምን እንዲህ እንዲህ አይነት ነገሮች ያው ግዴታ ቪዲዮ መሰራት አለበት ብዬ አላስብም። ያው ትንሽ ጉዳዩ ትንሽ ከበድ ያለ ጉዳይ ነበር፣ ግን ሁሉም ነገር አደባባይ ለመውጣት የለበትም፣ አደባባይ ለመስጣት የለበትም። በቤትም በጓዳም የሚፈቱ ነገሮች ስለሚኖሩ እነዛ ነገሮች ደግሞ ግዴታ በራሳችን መንገድ የምንፈታቸው ነገሮች ስለሚኖሩ ነው። ለምን ያው ክፉ ደግም መነጋገር ሊኖር ይችላል። ያ በግንኙነት ውስጥ ያሉና ተፈጥሯዊ ነገሮች ስለሆኑ እነዛ ነገሮች ደግሞ በራስና እዛው ቤት ውስጥ ባለው ነገር መቋጨትና በሚመለከተው በሁለቱ መካከል ማለቅ ያለባቸው ጉዳዮች ናቸው ብዬ አምናለሁ። እኛ ጋርም እነዛ ነገሮች ተፈጥሮ ነበር። ያን ነገር ደግሞ ፈተነዋል እና ግን የአንደኛ የጠፋንበትን ምክንያት ግዴታ ደግሞ ማስረዳት ይጠበቅብናል። Comment ላይም ምናምን እንደጠፋችሁ ምናምን የሚሉ ነገሮች ስለነበሩ ያንን ነገር ያው ለቤተሰቦቻችን ግድ ግልጽ ማድረግ ያለብን ነገር ስለሆነ በዛ ጉዳይ እንትን ብለናል። እና ዋናው ነገር በቃ በእኔና በሊያ መካከል አለመግባባቶች ነበሩ፣ ትንሽ ግጭት ነበር እና በዛ ምክንያት ነው የጠፋነው። ግን ያው ያ ጉዳይ ፈተነው አሁን ላይ ጥሩ ነገር ላይ ነው ያለነው እና አሪፍ ነገር ነው። ያው ፈተነዋል። ያው አሁን ደስተኞች ነን። ከዚህ በኋላ በአዳዲስ ነገሮች ወደ እናንተ እንደምንመጣ፣ ከዚህ በኋላም እንደማንጠፋ፣ በተቻለ አቅም ደግሞ በመሀላችን አለመግባባቶች፣ ግጭቶች እንዳይፈጠሩ በደንብ እንሰራለን ብዬ አስባለሁ። እና ያ ነው ትልቁ ነገር። እና ስላላችሁ ፍቅር፣ ስለ የእኛ ነገር ስለሚገዳችሁ፣ አክብራችሁንም ስለምታዩ በዚህ አጋጣሚ ከልብ አመሰግናለሁ።
አዎ፣ ያው እንግዲህ ቤተሰቦች ደግሞ ምንድን ነው እነዚህ ልጆች ገና ከመጀመሪያቸው ይጣላሉ እንዴ እንዳይሉን አይደል? ያው እንግዲህ አንዳንዴ ትንሽ ነገር ሲቆይ በጣም ስለሚሰፋም ሌላም ነገር የሆነ አለ አይደል ትላንትም እንደዚህ ነበር የሚል ነገር ስለሚያመጣ ከዛ በፊት ደግሞ ትንሿንም ነገር ቢሆን ለወደፊትም የሚመጡትን ነገሮች በደንብ ተነጋግረን ተግባብተን መፍታት ስላለብን፣ ምክንያቱም በየጊዜው ወይም ደግሞ በሆነ በሆነ ጊዜ እንትን ውስጥ ተኮራርፈን ነው ወይም እንደዚህ አጋጥሞን ነው ምናምን ላለማለት ግዴታ ያሉብን ነገሮች ተነጋግረን ከመጣላታችንም በፊት፣ ያ ነገር ገፍቶ ከመሄዱም በፊት ማስተካከል ያሉብንን ነገሮች አስተካክለን ተነጋግረን ተግባብተን ወደ ቁም ነገር መሄድ ስላለብን ለዛ ነው ይህን ያክል ጊዜ የፈጀብን። እና ከባድ ነገር ነበር ስትላቸው ያው ከመጀመሪያቸው በጣም ምን አይነት ጥል ቢገጥማቸው ነው እንዳይሉን በሚለው ነው። እና ያን ያክል መጥፎ ነገር አይደለም። ያው ግን ትንሿ ነገር በቤት ሲሆን ደስ አይልም እና ግዴታ መነጋገር ስለነበረብን መጥፎውንም ጥሩንም ሁሉንም ነገር ተነጋግረን ጨርሰናል። እና ለዚህ ነበር የጠፋነው አይደል? እና ያው ሌላው ደግሞ እና ወደፊት ደስ ደስ በሚሉ ቪዲዮዎች ነው ወደ እናንተ የምንመጣው። እና ስለጠፋን በጣም ይቅርታ ቤተሰቦቻችን። ለበዓሉም ቢያልፍም እንኳን አደረሳችሁ። እና ደግሞ ሌላ ምን ነበር?
በሌሎችም መካከል እንዲህ አይነት ነገሮች ሲኖሩ በተለይ social media ላይ፣ ዩቲዩብ ላይ ሲሆን አብዛኛው ነገር ሚዲያ ላይ መውጣት የለበትም የሚል እምነት ስላለ ግድ ያው ከአቅም በላይም ሲሆን አንዳንድ ነገሮች ለማጥራትም ያህል አሉባልታዎች እንዳይፈጠሩ just በቪዲዮ ሊወጡ የሚችሉ ነገሮች ሊኖሩ ይችላሉ። ግን ከዛ ባሻገር በተለይ በግንኙነት ውስጥ፣ በ relation ውስጥ አብዛኛው ነገር በሁለቱ መካከል ማለቅ ስላለበት ይሄ ለሌሎቻችሁም ትምህርት ነው ብዬ አስባለሁ። እና በዛ time ላይ ነገሮቹ ግጭቶቹ በነበሩ time ላይ በጣም ትንሽ ከበድ የሚሉ ነገሮች ይኖራሉ እና እንደየግጭቱ አይነት እና በመሀል እንደሚፈጠሩ አለመግባባቶች ይወሰናል። ግን በዛ መሀል ላይ ሁለቱም ጋር ስሜታዊ ነገሮች ስለሚኖሩ በዛ መሀል ላይ ደግሞ ማህበራዊ ሚዲያ ላይ ሲወጣ ሁሉም የራሱን ሀሳብ ስለሚሰጥ ለአንደኛው ወገን ሊወግን ይችላል ተመልካች፣ ወይ ሁለቱንም እንዲስማሙም እንትን የሚል ይኖራል። እና እነዛ የሚነሱ ሀሳቦች ደግሞ ጉዳዩ በደንብ ሰፍቶ ያለመግባባቱ እንዲያይልና ግጭቱም እንዲሰፋ የሚሆንበት ሁኔታዎች ስለሚፈጠሩ በተቻለ አቅም በሁለቱ መሀል የተፈጠረውን በሁለቱ መሀል ሌላም ሰው ግድ social media ብቻ ሳይሆን ሌላም ሰው ቤተሰብ እንኳን መሀል ሳይገባ በተቻለ አቅም በእነዚህ አይነት ጉዳዮች ችግሮቹ የሚፈቱበት ሁኔታዎች ቢኖሩ የተሻለ ከ relation ኦችም ቶሎ break up የማይሆኑበት፣ የማይለያዩበት ሁኔታዎች፣ ሰው የማይጣላባቸው ነገሮች ይኖራሉ ብዬ አስባለሁ። እና ግን ለትንሹም ለትልቁም ማህበራዊ ሚዲያ ላይ የተወጣ እንዲሆኑ እንደዚህ ሆኜ ምናምን የሚባሉ ነገሮች ብዙም ለግንኙነት ትንሽ ከባድ ይሆናሉ። እና በዚህ ጉዳይ ሌሎቻችሁም በእንደዚህ አይነት ነገር ችግሮቻችሁን ብትፈቱ የሚል ሀሳብ ነው የኔ ሀሳብ። እና ያው ሌላው ሊያ ከልብስ ጋር በተያያዘ የምታያቸው ነገሮች ካሉ፣ አዳዲስ ስራዎችም ካሉ ምናምን እነዛን እንትን ቢያቸውና ጨርስ።
ያው እንግዲህ ምን እላለሁ፣ የሚመጣው በዓል by the way የአበሻ ቀሚስ ስታዙ በደረሰ አትዘዙ። ምክንያቱም በዓሉ በተቃረበ ቁጥር አንደኛ የመሰራት እድሉ ዝቅተኛ ነው። ሁለተኛ ደግሞ quality የሆነ ነገር እንደ ጊዜ እንዳለው ላይሆንላቸው ይችላል። እና የሀበሻ ቀሚስ የምታዙ ሰዎች በደንብ ጊዜ ሰጥታችሁ እዘዙ እላለሁ። እናንተም ጋር በፈለጋችሁበት በጊዜው እንዲደርስላችሁ። እና ሌላው ደግሞ ሽፎን ማዘዝ የምትፈልጉ ሰዎች በማንኛውም ሰዓት አዋሩኝ። አዲስ የተፖሰቱ ልብሶች፣ አዳዲስ ሽፎኖችን እልክላችኋለሁ። መርጣችሁ ታሰራላችሁ ማለት ነው። እና ሌላም ሀይሚና ብሩክ የለበሱትን የሀበሻ ቀሚስ ማዘዝ የምትፈልጉ ሰዎች ካላችሁ ስልካችን አስቀምጠናል፣ ማዘዝ ትችላላችሁ። ሌላው በተጨማሪ ምን እንላቸዋለን?
ምንም የለም። ያው
ለዚህ ነበር አንገብግቤ የጠራሁት። ያው ቤተሰቦቻችን ዝም ብለን እንትን ከምንል ቢያንስ ዳርዳርታው መግቢያውን እንስራላቸው ብለን ነው። እና ለዛሬ የነበረን ቪዲዮ ይሄንን ይመስል ነበር።